بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬም እንደተለመደው በአንድ ጉዳይ ላይ ያለኝን ነገር share ላደርጋችሁ ወደድኩኝ። ዛሬ ይዤ የመጣሁት ነጥብ ምንድን ነው? ኢየሱስ ክርስቶስ እንደ ኢስላም አመለካከት ወይም በቁርአን አስተምህሮ የአላህ ነቢይ እንደሆነ በግልጽ ተነግሮናል። ሳይሞት ወይንም ሳይሰቀል አላህ ከጠላቶቹ እንዳነሳው፣ እንደሰተረው፣ እስካሁንም በሕይወት እንዳለ ተነግሮናል። ከዚህ ደግሞ በመቀጠል የምናየው የመጽሐፍ ቅዱሱ አስተምህሮ የክርስትናው ማለት ነው፣ ኢየሱስ ክርስቶስን በምን አይን ነው የሚመለከተው? እኔ በግሌ ባደረግኩት ጥናት ኢየሱስ ክርስቶስን 100% ማለት እችላለሁኝ በመጽሐፍ ቅዱስ ውስጥ ያገኘሁት ነቢይ ወይንም ከእግዚአብሔር የተላከ ሆኖ ነው። እስኪ ይህንንም ያገኘሁትን ነገር በማስረጃ እያጣቀስኩኝ እነሆላችሁ ወደድኩ። ከመጽሐፍ ቅዱስ ያገኘሁትን ጥቅስ ከማቅረቤ በፊት ግን በቁርአን ያለውን የኢየሱስን እይታ በመጀመሪያ አብረን እንይ። ከዛ ወደ መጽሐፍ ቅዱስ እንግባ። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين። መላእክት ያሉትን አስታውስ፣ መርየም ሆይ ከእርሱ በሆነው ቃል ስሙ አልመሲሕ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለሟሎቹም በሆነ ልጅ ያበስርሻል አላት። ሱረቱ አሊ ዕምራን ቁጥር 45። በሌላም የቁርአን አንቀጽ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አላህ ዘንድ የኢሳ ወይንም የኢየሱስ ምሳሌ እንደ አዳም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነም። ሱረቱ አሊ ኢምራን ቁጥር 59 ላይ። በሱረቱል ማኢዳህ ቁጥር 110 ላይ ደግሞ እንዲህ ወርዶ እናገኛለን። አላህም በሚል ጊዜ አስታውስ፣ የመርየም ልጅ ኢሳ ሆይ በአንተና በእናትህ በማርያም ላይ የዋልኩላችሁን ጸጋዬን አስታውስ። በሕፃንነትህና በከፈኒሳነትህ ወይንም የበሰለ ሰው ሁነህ ሰዎችን የምታናግር ስትሆን በቅዱሱ መንፈስ በገብርኤል ባበረታሁህ ጊዜ ጽሕፈትንና ጥበብንም ተውራትንና ኢንጂልንም ወይንም ኦሪትና አዲስ ኪዳንንም ባስተማርኩህ ጊዜ ከጭቃም የወፍ ቅርጽ ቢጤ በፍቃዴ በምትሰራና በውስጧ በምትነፋ በፍቃዴም ወፍ በምትሆን ጊዜ እውርም ሆኖ የተወለደንና ለምጻምንም በምታሽር ጊዜ ሙታንንም በፍቃዴ ከመቃብራቸው በምታወጣና በምትቀሰቅስ ጊዜ የእስራኤልንም ልጆች በተአምራት በመጣህባቸውና ከነሱ እነዚያ የካዱት ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ጊዜና ሊገድሉህ ሲያስቡ ከአንተ ላይ በከለከልኩልህም ጊዜ ያደረግኩልህን ውለታ አስታውስ አለ ጌታችን ፈጣሪያችን አላህ። በሌላም የቁርአን አያ ወይንም አንቀጽ ጌታችን አላህ ዒሳን ወይንም ኢየሱስ የአላህ ነቢይ መሆኑን የገለጸው እንዲህ በማለት ነበር። يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا። እናንተ የመጽሐፍ ሰዎች ሆይ አይሁዶች፣ ክርስቲያኖችና ሌሎችም በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የቅድስት መርየም ወይም የማርያም ልጅ አልመሲሕ ዒሳ ወይንም ኢየሱስ የአላህ መልእክተኛ ነው። ወደ መርየም የጣላት የሁን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞቹም እመኑ። አማልክት ሦስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና።
አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ለመሆን የጠራ ነው። በሰማያትና በምድር ያለ ሁሉ የእርሱ ነው። መመኪያም በአላህ በቃ ይለናል በሱረቱ ኒሳ ቁጥር 171 ላይ። ውድና የተከበራችሁት ክርስቲያንና ሙስሊም ወንድም እህቶቼ፣ ቅድስት ማርያምና ቅዱሱ ልጇ ኢየሱስ ክርስቶስ ጌታችን አላህ ከመረጣቸው ምርጥ ባሮቹ ውስጥ አንድኞቹ ናቸው ማለት ነው። እንግዲህ በዚህ በቅዱስ ቁርአን የኢሳን ማንነትና ምንነት እንዲህ በጥቂቱ ካየን፣ እስኪ አሁን ደግሞ የክርስትና መመሪያ የሆነው መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ማንነትና ወደዚህ ዓለም የመምጣቱ ምስጢር ምንድን ነው የሚለውን አብረን እንመልከት። በቀጥታ ወደ አዲስ ኪዳን ከመግባቴ በፊት እስኪ ከኦሪት ውስጥ ያገኘሁትን አንድ አስገራሚና ደስ የሚል ጥቅስ እነሆ ልበላችሁ። በኦሪት ዘዳግም ቁጥር 4 ምዕራፍ 4 ቁጥር 39 ላይ እንዲህ ይላል፣ እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ፣ በልብህም ያዝ ይላል። ታዲያ እግዚአብሔር የሰማይ የምድሩ አምላክ ከሆነ እንዴት ነው በምድር ያለው ኢየሱስ ወይንም ዒሳ የፈጣሪ አንድ ሶስተኛ ወይንም የፈጣሪ shareholder ሊሆን የሚችለው? እስኪ ይህንን ነገር ሁላችንም ራሳችንን እንጠይቅ። እስኪ አሁን ደግሞ ኢየሱስ ክርስቶስ በዚህ ዓለም በነበረበት ጊዜ ከፈጣሪ የተላከ መልእክተኛ ወይንም ነቢይ መሆኑን በራሱ አንደበት የመሰከረውን ምስክርነትና በጊዜው የነበሩት ህብረተሰብ ደግሞ የኢየሱስን ከፈጣሪ የተላከ ነቢይ እንደነበረ የመሰከሩለትን ቃል አብረን እንመልከት። ማን ይመስክር የነበረ ማን ያርዳ የቀበረ ይባል አይደል ከነተረቱ። ከኢየሱስ ሙት መነሳት በኋላ ሰዎች ኢየሱስ ስለሰራው ተአምራት ሲያወሩ ኢየሱስ ክርስቶስ ራሱን ደብቆ ጠጋ በማለት ስለምንና ስለማን እንደሚያወሩ ጠየቃቸው። መላሾቹም በኢየሱስ አማኞች ነበሩና በሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ እንዲህ ሲሉ ለኢየሱስ ክርስቶስ መለሱለት። በእግዚአብሔር ፊትና በሕዝቡ ሁሉ ፊት በቃሉና በሥራው ብርቱ ነቢይና እውነተኛ ሰው ስለነበረው ስለ ናዝሬቱ ስለ ኢየሱስ በማለት የሠራውን ተአምራት 1 2 3 እያሉ ዘረዘሩለት። በዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ ደግሞ ኢየሱስ ክርስቶስ በተአምራቱ 5 የገብስ እንጀራና 2 ዓሣ ከ5,000 በላይ ለሆኑ ሰዎች ባበላ ጊዜ እንዲህ ሲሉ መሰከሩ። ሕዝቡም ጌታችን ኢየሱስ ያደረገውን ተአምራት አይተው ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ ደግሞ ኢየሱስ ክርስቶስ የሞተውን ሰው በቀሰቀሰው ጊዜ እንዲህ ሲሉ መሰከሩ። እግዚአብሔርን አመሰገኑና እንዲህ አሉ፣ ታላቅ ነቢይ ተነስቷልና እግዚአብሔር ሕዝቡን ጎብኝቷልና አሉ። በማቴዎስ ወንጌል ምዕራፍ 13 ቁጥር 57 እና በሉቃስ ወንጌል ምዕራፍ 4 ቁጥር 24 ላይ ደግሞ ኢየሱስ ያደረገውን ተአምር አይተው የሌላ አካባቢ ሰዎች እንደተቀበሉት የአገሩ ሰዎች ግን እንደናቁትና ሊቀበሉትም እንዳልፈለጉ የገለጸው እንዲህ በማለት ነበር። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ነቢይ በሀገሩና በወገኑ ከቶ አይከበርም። በዚሁ በሉቃስ ወንጌል ምዕራፍ 13 ቁጥር 33 ላይ ደግሞ ኢየሱስ ክርስቶስ የመሞቻ ሀገሩ ኢየሩሳሌም እንደሆነ የተናገረው እንዲህ በማለት ነበር። ዛሬና ነገን አለሁ፣ በሦስተኛውም ቀን ግን እሄዳለሁ፣ ነቢይ በኢየሩሳሌም እንጂ በውጭ ሊሞት አይገባውምና አለ። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ደግሞ ኢየሱስ ከፈጣሪ የተላከ መሆኑንና ሰዎች ደግሞ እሱን በነቢይም ይሁን በጻድቅ ስም ቢቀበሉት ከፈጣሪ ጥሩ ዋጋ ሊያገኙ እንደሚችሉ የገለጸው እንዲህ ሲል ነበር። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። በነቢይ ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ያገኛል ወይንም ይቀበላል አላቸው። እንግዲህ ወዳጆቼ እስካሁን አብረን ባየነው ከኢየሱስ ክርስቶስ ምስክርነት ምን ተረዳችሁ? የኢየሱስን ጌትነት ወይንስ ከፈጣሪ የተላከ ነቢይነት? መልሱን ራሳችሁ ጋር አቆዩት። በመቀጠልም የምናየው ምስክርነት ኢየሱስ ክርስቶስ በዚህ ዓለም ይንቀሳቀስ በነበረበት ጊዜ መልኩን ያዩት ቃሉንም ከምላሱ ያዳመጡት ሰዎች ኢየሱስ ክርስቶስን በምን መልኩ ነበር የተቀበሉት የሚለውን አብረን ምስክርነታቸውን እናዳምጥ። በዮሐንስ ወንጌል ምዕራፍ 4 ቁጥር 44 ላይ በገዛ ሀገሩ እንደማይከበር መናገሩን የገለጹት እንዲህ ሲሉ ነበር። ከሁለት ቀን በኋላም ጌታችን ኢየሱስ ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ ሀገሩ እንደማይከበር እርሱ ራሱ ጌታችን ኢየሱስ መሰከረ። ወደ ገሊላም ደግሞ በገባ ጊዜ ገሊላውያን ሁሉ ተቀበሉት አሉ። በማቴዎስ ወንጌል ምዕራፍ 21 ቁጥር 45 ላይ ደግሞ የኢየሱስ ክርስቶስ ጠላት የነበሩት የካህናት አለቆችና ፈሪሳውያንን አስመልክቶ ኢየሱስ ንግግር አደረገ። ስለ እነሱ መሆኑን የገባቸው ፈሪሳውያኑ ወይንም ጠላቶቹ በንዴት ተነሳስተው ሊይዙት ፈለጉ። ግና አንድ ነገር ፈርተው ተዉት። ያ የፈሩት ነገር ምንድን ነው ስንል እዚሁ አንቀጽ ላይ መልሱን ይህ ሆኖ እናገኘዋለን። የካህናት አለቆችና ፈሪሳውያንም ኢየሱስ የተናገረውን ምሳሌዎቹን በሰሙ ጊዜ ስለ እነርሱ እንደተናገረ አወቁ። ሊይዙትም ሲፈልጉ ሕዝቡን ፈሯቸው፣ ኢየሱስ በሕዝቡ ዘንድ እንደ ነቢይ ነበርና ይላል። በዚሁ በማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ኢየሱስ ክርስቶስ በአህያ ውርንጭላ ላይ ሆኖ ሕዝቡም ያለው ልብሱን የሌለው የዛፍ ቅጠል ከውርንጭላዋ ፊት ፊት እያነጠፈ ከደብረ ዘይት ወደ ኢየሩሳሌም በገባ ጊዜ ሕዝቡ ስለ ኢየሱስ የሰጠው የምስክርነት ቃል ይህ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም በገባ ጊዜ ከተማይቱ ይህ ማን ነው እያለች ታወከች። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ ይላል። በዮሐንስ ወንጌል ምዕራፍ 7 ቁጥር 40 ላይ ደግሞ ኢየሱስ ክርስቶስ ባስተማረው ትምህርት የተደነቁ በርካታ ሰዎች እንዲህ ሲሉ መሰከሩ ይላል። ከሕዝቡም ብዙ ሰዎች ይህን ነገር ሰምተው በእውነት ይህ ነቢይ ነው አሉ ይላል። በሉቃስ ወንጌል ምዕራፍ 7 ቁጥር 39 ላይ ደግሞ አንዲት ኃጢአተኛ ሴት የኢየሱስን እግር በእንባዋ ስታብስ ያየ አንድ ፈሪሳዊ በልቡ እንዲህ ሲል የኢየሱስን ማንነት ተፈታተነ። ይህ ነቢይ ቢሆን ኖሮ ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር አለ። ኃጢአተኛ ነበረችና። ኢየሱስም የልቡን ጥያቄ ሰምቶ በምሳሌ መለሰለት ይላል። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ ማን ይመስክር የነበረ ማን ያርዳ የቀበረ እንዲሉ ኢየሱስ ክርስቶስ ወደዚች ዓለም ሲመጣ የተገለጠባት የኢየሩሳሌም ከተማና በዙሪያዎቿ የነበሩ ሕዝቦች ኢየሱስ ክርስቶስን የተቀበሉት በአምላክነት ወይንም የዚህ ዓለም ፈጣሪ ብለው ሳይሆን ነቢይ ወይም ከጌታ የተላከ መልእክተኛ ነው ብለው ነው። አብረን መረጃ አስደግፈን እንዳየነው ሁሉም ማስረጃዎች የቀረቡት የክርስትና እምነት መመሪያ ከሆነው ከመጽሐፍ ቅዱስ ነው። በባለፈው ፕሮግራሜ ማለትም ኢየሱስ ከእግዚአብሔር ስለመላኩ መጽሐፍ ቅዱሳዊ ማስረጃዎች በሚል ባቀረብኩት ፕሮግራም ላይ እና ዛሬም በመጀመሪያ አካባቢ ባቀረብኩት የኢየሱስ ምስክርነት ኢየሱስ ራሱ ጌታ ወይም ፈጣሪ ሳይሆን ከፈጣሪ የተላከ መልእክተኛ ለመሆኑ የሰጠውን ምስክርነት እንዲሁም በጊዜው የሚኖሩት ሰዎችም ቢሆኑ ኢየሱስን የተቀበሉት በፈጣሪነቱ ሳይሆን ከፈጣሪ የተላከ እውነተኛ መልእክተኛ ወይም ነቢይ መሆኑን የሰጡትን ምስክርነት ቃል ኪዳናቸውን አብረን አይተናል። ታዲያ ምርጡ ኢየሱስ ክርስቶስ ፈጣሪ ነው ይላሉ ወይንስ የፈጣሪ መልእክተኛ? መልሱን ለእርስዎ ትቼዋለሁ። አንድ ቀን ከአንድ ክርስቲያን ጓደኛዬ ጋር በዚህ ጉዳይ ስንነጋገር እኔ እስካሁን ያቀረብኩላችሁን የኢየሱስን ነቢይነት የሚያረጋግጡ መረጃዎችን አቀረብኩለት። እሱም በበኩሉ ኢየሱስ ጌታ ለመሆኑ ማስረጃዎች እንዳሉት ነገረኝ። እኔም መቼም ሰው የሚተማመነው በመረጃ ነውና እሺ መረጃህን አቅርብልኝ አልኩት። እሱም ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ላይ እኮ ኢየሱስ ጌታ እንደሆነ በልብህ ብታምንና በአፍህ ብትመሰክር ትድናለህ ይላል። እንዲሁም ሌሎች ተጨማሪ ጥቅሶችን ማቅረብ ይቻላል አለኝ። እኔም በጊዜው ይህንን ጥቅስ ጠንቅቄ ያውቀው ነበርና አሁን ያቀረብከው ጥቅስ በመጽሐፍ ቅዱስ ላይ ያለው ይዘት አንተ በቃልህ እንደተናገርከው አይደለም አልኩትና መጽሐፍ ቅዱስን ገልጬ ሙሉውን አንቀጽ እንዲህ ስል አነበብኩለት። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን ለይቶ እንዳስነሳው በልብህ ብታምን ትድናለህ ነው የሚለው አልኩና እኔን ለማሳመን ብሎ የኢየሱስን ቃል ልክ እንደ ልብስ ቆርጦ ቀዶና አጋጥሞ ማቅረቡን ነውር መሆኑን ገልጬ የኢየሱስን ጌትነት ለማረጋገጥ ብሎ ስላቀረበው የመጽሐፍ ቅዱስ ጥቅስ ማብራሪያ ማቅረቤን ቀጠልኩ። ሲጀምር ይህ ጥቅስ እንደሚገልጸው ኢየሱስ እንደ ማንኛውም ፍጡር ሞትን ቀማሽ እንደሆነ ነው። እንዲሁም ከዚህ የፍጡራን መገለጫ ከሆነው ሞት ከሚባለው ዓለም ኢየሱስን ያነቃው ወይም ያዳነው እግዚአብሔር መሆኑን እየገለጸ እንዴት ነው አዳኙ እግዚአብሔርና ከሞት የቀሰቀሰው ወይም የዳነው ኢየሱስ አንድ ናቸው ሊባል የሚችለው አልኩት። ሲቀጥል በመጽሐፍ ቅዱስ ውስጥ ጌታ የሚለው ቃል ከኢየሱስ ክርስቶስ ጋር ስለተጠቀሰ ብቻ የኢየሱስን ፈጣሪ ወይንም አምላክነት ያረጋግጣል ብለህ አስበህ ከሆነ አሁን የማቀርብልህን ጥቅስ ልብ ብለህ አዳምጥ አልኩና ጥቅሱን ማንበብ ቀጠልኩ። በማቴዎስ ወንጌል ምዕራፍ 27 ቁጥር 63 ላይ ኢየሱስን ሲያሳድዱት የነበሩት የካህናት አለቆችና ፈሪሳውያን ኢየሱስ ከተቀበረ በኋላ ኢየሱስ እንዲሰቀል ወደ ፈረደበት ጲላጦስ ቀርበው እንዲህ ሲሉ ስጋታቸውን ገለጹ። ጌታ ሆይ፣ ልብ በሉ፣ ጌታ ሆይ ያሉት ጲላጦስን ነው። ጌታ ሆይ፣ ያ መሲሒ በሕይወት ሳለ በሦስተኛው ቀን እነሳለሁ ማለቱን አሰብን አሉ የሚለውን እስከ መጨረሻው አነበብኩለትና እንግዲህ እንዳየኸው በዚህ ጥቅስ ውስጥ ኢየሱስን እንዲገል የፈረደበት ጲላጦስ ጌታ ሆይ ተብሏል። ስለዚህ ጲላጦስም ጌታ ነው ማለት ነውን? አልኩት። እሱም ላለመሸነፍ በሚል የቃላት ጨዋታ ሊጫወት ፈለገ። ነገር ግን የሚያቀርብልኝ ቃላት ሁሉ እንኳን እኔን ራሱንም ባለማጥገቡ ዝም አለ። ዋናው ነገር ጌታ የሚለው ቃል ብዙ ትርጉም ልንሰጠው እንችላለን። ምሳሌ አንድ ሰው የሥራ አለቃውን እሺ የኔ ጌታ ቢል እሺ የኔ አለቃ ለማለት እንደፈለገ ግልጽ ነው። ወይም አንድ ሰው የዚህ ቤት ጌታ ማን ነው ቢል የዚህ ቤት ባለቤት ማን ነው ለማለት እንደሆነ ግልጽ ነው። አሊያም አንድ እናት ሕፃን ልጇን ናልኝ የኔ ጌታ ብትለው ፍቅሯን እየገለጸች እንደሆነ ማሳያ መሆኑ ግልጽ ነው። ስለዚህ የኢየሱስ ክርስቶስ ስም በመጽሐፍ ቅዱስ ውስጥ የተጠቀሰው በመጀመሪያው ምሳሌ አለቃ ወይንም የበላይ በሚል መሆኑ ግልጽ ነው ማለት ነው። በጣም የሚገርመው የፈጣሪን ማንነት ሊገልጽ በሚችለው ስም ወይም አምላክ፣ ልብ በሉ አምላክ በሚል ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ሲጠቀስ አናይም። እንደውም ኢየሱስ ክርስቶስ ራሱ ይህን አምላክ የሚለውን የፈጣሪ መገለጫ የሆነውን ስም በጭንቁ ሰዓት ጠቅሶ ፈጣሪውን ሲማጸን እናገኛለን። ምሳሌ በማቴዎስ ወንጌል ምዕራፍ 27 ቁጥር 45 ላይ ኢየሱስ በተሰቀለ ጊዜ የነበረውን ሁኔታ እንዲህ ይነግረናል። ከ6 ሰዓት ጀምሮም እስከ 9 ሰዓት ዓለም ሁሉ ጨለማ ሆነ። በ9 ሰዓትም ጌታችን ኢየሱስ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ ይላል። ይህም ማለት አምላኬ አምላኬ ለምን ተውኸኝ ማለት ነው። እንግዲህ ወዳጆቼ አብረን እንዳየነው ኢየሱስ ራሱ በጭንቁ ጊዜ ድረስልኝ የሚለው ፈጣሪ እያለው እንዴት ነው እሱ ራሱ ፈጣሪ ነው የሚባለው? ልብ ያለው ልብ ይበል። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ሁሉንም ፈትኑ መልካሙንም ያዙ ይላልና ሞት ሳይቀድመን ቶሎ እንንቃ፣ ፈጣሪ የሰጠንን የማስተዋያ አእምሯችንን እንጠቀምበት እላለሁ። እንግዲህ ወዳጆቼ የዛሬውን ዝግጅቴን እዚህ ላይ ለመቋጨት ወደድኩ። ነገር ግን መጽሐፍ ቅዱስ ሳነብ በጣም ያስደነቁኝን ጥቅሶች ለእናንተም share ላደርጋችሁ ወደድኩ።
እነዚህም ያገኘኋቸው ጥቅሶች በዚሁ እስካሁን በተነጋገርነው ነጥብ ዙሪያ ነው። መጀመሪያ እነሆ ልላችሁ የፈለግኩት በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ኢየሱስ ራሱ የዚች ዓለም ፍጻሜ መች እንደሆነ የሚያውቀው ፈጣሪው ብቻ እንደሆነና እሱ እንደማያውቅ የተናገረው እንዲህ በማለት ነበር። ስለዚያች ቀንና ስለዚያች ሰዓት፣ ስለ ትንሣኤ መሆኑ ነው። ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ወልድም ኢየሱስም ማለት ነው ቢሆን የሚያውቃት የለም አለ። ታዲያ ኢየሱስ ክርስቶስ እንዲህ አይነቱን አንገብጋቢ እውቀት ባለቤት ሳይሆን እንዴት ነው ፈጣሪ ነው ሊባል የሚችለው? ሌላው ጥቅስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ የምናገኘው ነው። ጥቅሱ እንዲህ ይላል፣ በሰማያት ያለውን የአባቴን ፍቃድ ከሚያደርግ በቀር አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች አቤቱ አቤቱ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። እኔም ያን ጊዜ ከቶ አላውቋችሁም፣ አመፅን የምታደርጉ ሁላችሁም ከኔ ራቁ እላችኋለሁ ይላል። ታዲያ ዛሬ ዛሬ በኢየሱስ ስም ነቢይ እከሌ መምህር እከሌ፣ ነቢይ እከሌ መምህር እከሌ እየተባለ ተአምር እሰራለሁ፣ አጋንንትን አወጣለሁ፣ ትንቢት እናገራለሁ የሚል ሁሉ በትንሣኤ ቀን ኢየሱስ ራሱ እናንተ አጭበርባሪዎች የሚላቸው ከሆነ እኒህ በኢየሱስ ስም ንግድ ፍቃድ ሳያወጡ ሕዝቡን የሚያጭበረብሩና የሚያደናግሩ ወሮበሎች ዋስትናቸው ማን ነው? እኔ በግሌ ህብረተሰቡን የምጠይቀው ጥያቄ ይህን የመጽሐፍ ቅዱስ ጥቅስ ለነዛ ሚስኪን አማኝ ተጭበርባሪዎች እንዲያደርስልኝና እነዚያ እኛ እናውቅልሃለን እያሉ የህብረተሰቡን የገቢ ምንጭ ካደረጉ መጋዞች እንዲጠብቁ እንድታደርጉልኝ ነው። መቼም እነዚያ ህብረተሰቡን የገቢ ምንጫቸው ያደረጉ ክፍሎች ኢየሱስ ጋር ተገናኝተው እስከሚያዋርዳቸው ድረስ ይህን ምስኪን ህዝብ ከማጭበርበር ወደ ኋላ ስለማይሉ እነሱን እንመክራለን እንዘክራለን ብላችሁ እንዳትለፉ አደራችሁን። ይህንን ጥቅስ የተለያየ ምክንያቶችና ትርጉሞችን በመስጠት እነሱ ተሳስተው እናንተንም ያሳስቷችኋል። በቃ ህዝቡን ብቻ አንቁት። ለዛሬ የመጨረሻ ያደረግኩት ጥቅስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ባደረገው ረጅም ጸሎት ውስጥ እንዲህ የሚል አስገራሚ ጥቅስ እናገኛለን። ብቻህን እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ኢየሱስ ራሱ ማለት ነው። እንግዲህ ከዚህ የኢየሱስ ምስክርነት ቃል የምንረዳው አንድ ሰው የዘላለም ሕይወትን ያገኝ ዘንድ ብቸኛው መንገድ ኢየሱስን የላከውን ብቸኛውን አምላክ ማወቅ አለበት ማለት ነው። ውድና የተከበራችሁ ኢትዮጵያውያን ሙስሊሞች፣ ክርስቲያኖች ወዳጆቼ ለዛሬ ያዘጋጀሁት ይህን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ቸርን ሰንብት፣ ቸር ያገናኘን እላለሁ። እዚህ ጋር ከፈቀዳችሁልኝ አንድ ማስታወቂያ አለኝ። ይህንንና መሰል ኢስላማዊ አስተምህሮቶች እንደወጡ በትኩሱ እንዲደርሳችሁ ሳይፋጁ subscribe ይበሉ። ከዚህ በፊት ተለቀው ሳያዩአቸው ሳያዳምጧቸው የቀሩ የሆኑ ቪዲዮዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን በመጫን ማግኘት ትችላላችሁ እላለሁ። السلام عليكم ورحمة الله وبركاته። اللهم صل على محمد وعلى آل محمد።